ሰላም፣ እንዴት ናችሁ? ሀና እባላለሁ። ጓደኞቼ?
ናኦሚ እባላለሁ።
ዳያና እባላለሁ።
ዛሬ እንደዚህ የተሰበሰብነው ስለ ክርስቲያናዊ ጓደኝነት፣ በተለይ በሴቶች መካከል ስላለ ክርስቲያናዊ ጓደኝነት ለመወያየት ነው። በክርስቲያኖች መካከል፣ በተለይ በሴቶች መካከል ጓደኝነት ለምን ያስፈልጋል? ምንድን ነው መልካም የሚያደርገው ነገር ወይም ለምን ያስፈልገናል የሚለውን እናውራ።
I guess ለእኔ ከሴቶች ጋር ያለ ጓደኝነት በጣም አስፈላጊ መስሎ የሚሰማኝ obviously ተጠያቂነትን ለመጨመር ነው ብዬ አስባለሁ። ጓደኝነት ደስ ይላል። የሰው ልጅ ብቻውን ሊኖር ማለት ብቻውን ራሱን አግልሎ ሊኖር አይገባም። So ከሰዎች ጋር ያለንን ጓደኝነት ስናጠናከር አብረን የምናጠናክረው ተጠያቂነት፣ especially እንደ ክርስቲያን I guess ሳስበው ህይወት ውስጥ መውደቅ መነሳት አብሮ ስለሚመጣ በዛ ሁሉ ውስጥ አብረውን የሚጓዙ ሰዎች ህይወት ውስጥ ተጠያቂ ያደርጉናል። ለእኛ ዋና ናቸው ብለን ለምናስባቸው value ዎች ወይም ስለ ክርስትናችንም በተለይ ተጠያቂ አድርገው ይይዙናል። እና ከሴቶች ጋር በተለይ ደግሞ ተመሳሳይ ጾታ ጋር ጓደኝነትን መፍጠር በተለይ ተመሳሳይ ችግሮችን፣ ተመሳሳይ issue ዎችን ከኛ አንጻር ሊያዩ ስለሚችሉ፣ የእኛን አስተሳሰብ understand ማድረግ ስለሚችሉ፣ ሊረዱ ስለሚችሉ ከሴቶች ጋር አብሮ ጓደኝነቱን መፍጠርና ያንን ማጥበቅ ተጠያቂነትን ይጨምራል ብዬ አስባለሁኝ።
አንዳንድ ሰዎች ለምሳሌ አጠቃላይ ጓደኝነትን ወይም ደግሞ አሁን ለምሳሌ እንዳልሽው ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር የሚኖራቸውን ጓደኝነት በጣም እንደ ትልቅ ነገር የማያዩ ግን ብዙ ሰዎች አሉ። ግን እንዳልሽው አሁን ተጠያቂነትም አለ። ከዛ ደግሞ intimacy ማለት ሰው ያው ለብቻው እንዲኖር አይደለም በዲዛይናችንም፣ እና እሱ ነገር በደንብ explore ለማድረግ፣ የራሳችንንም even ማነኝ የሚለውን ነገር በደንብ ለመረዳት I think ከሰው ጋር መሆን ግዴታ ይመስለኛል። እና አሁን እኛ እንደ ሴቶች፣ እንደ ክርስቲያን ሴቶች ከሌሎች ሰዎች ጋር የሚኖረንም ግንኙነት ራሳችንም የበለጠ እንድንረዳ፣ ከእግዚአብሔር ጋርም ባለን ጉዞና መንገድ የምናስባቸውን ሀሳቦች በደንብ explore ለማድረግ፣ እነዚህን ለመነጋገር ጥሩ መድረክ ይፈጥራል ብዬ አስባለሁ።
አዎ፣ ከዚህ በተጨማሪ እኔ እንደማስበው በጓደኝነት ውስጥ ያሉት ጥቅሞች እንዳሉ ሆነው ግን ሁለት factor ኦች አሉ አይደል? እዚህ ጋር ሴት መሆንና ክርስቲያን መሆን የሚለው ደግሞ በጣም የተለየ dimension ይሰጠዋል ብዬ አስባለሁኝ ጓደኝነትን። እና ከተጠያቂነት አንጻር እንዳልሽውም በተጨማሪ ደግሞ የምናልፍባቸው የተለያዩ የህይወት መንገዶች አሉ። ለክርስቲያን ለሴት ደግሞ specific የሆኑ አይደል? እና እነሱን value ዎች share አድርጎ በእነሱ ጉዳዮች ላይ መነጋገር፣ በእነሱ ጉዳዮች ላይ መጸለይ even በጣም important ይመስለኛል። የእውነት እነዚህ ነገሮች ፍሬ ያፈራሉ ብለን ስለምናስብ እንደ ክርስቲያን ይሄንን ህብረት ከምናምናቸው፣ የእኛን ፈተና የእኛን ጥያቄዎች በተመሳሳይ ሁኔታ ያልፉበታል ብለን የምናስባቸው ሴቶች ደግሞ ማግኘት በህይወት ውስጥ በጣም የጓደኝነትን value በጣም elevate ወደ ሌላ ደረጃ ይወስደዋል ብዬ አስባለሁ። So በጣም unique ያደርገዋል፣ ለየት ያለ ያደርገዋል። እንደገናም በጣም special ነው ብዬ አስባለሁ።
I think also ደግሞ እኔም ህይወት ውስጥ በተለይም ትንሽ እድሜ በፊት young በወጣትነት እድሜ፣ በወጣት አሁንም
ነሽ አሁንም።
ትንሽ ግን maybe high school ምናምን እያለሁኝ፣ even ከዛም በኋላ ኮሌጅ ምናምን ገብቼ የተማርኩኝ ባነበርኩበት ጊዜ ጓደኝነት optional ይመስለኝ ነበር። ማለት የሆነ ከሆነ ሆነ፣ ካልሆነም ግን ችግር የለም፣ እኔ ካለሁ ሰላም ነው ብዬ አስባለሁኝ። Even ጌታንም ከተቀበልኩ በኋላ፣ ክርስትናም ውስጥ በደንብ እንትን ብዬ ከገባው በኋላ እንደ እንትን ነገር አየው ነበረ። በቃ ማለት እኔ አለሁ፣ እኔ በቂ ነኝ። ሰው ከመጣ በጣም አሪፍ ነው፣ ከሄደም okay፣ በቃ ምንም ችግር የለም። ግን I think ብዙ ጊዜ አሁን አሁን በተለይ ለራሴ እንደ ተግሳጽ የማየው ነገር ምንድን ነው? ጓደኝነት፣ ህብረት እና intimacy ወይም ቅርበት እንትን አይደለም፣ suggestion አስተያየት አይደለም። መጽሐፍ ቅዱስ ውስጥ ትእዛዝ ነው ብዬ ነው የማስበው።
ኢየሱስም ሞዴል የሚያደርግልን ህይወት intimate የሆነ ከደቀ መዝሙሮቹ ጋር የነበረው relationship በጣም intimate የሆነና ቅርብ የሆነ relationship ነው። ሌሎችም የመጽሐፍ ቅዱስ example ኦች ስናይ ቅርበትን እንደ ጥሩነት፣ እንደ መልካም ነገር መጽሐፍ ቅዱስ ሲያወራ እናያለን። ብረትን ብረት ያሰለዋል ብሎ ያወራልናል። So I think አስተሳሰባችንም ከዛ መጀመር ይሄ ነገር of course ጥቅም አለው፣ ጥቅም ስላለውም ነው እግዚአብሔር ለእኔ የሚፈልገው። ግን ከመፈለግም አልፎ ደግሞ እግዚአብሔር ይሄንን ነገር ከኔ demand ያደርጋል፣ ትእዛዝ ነው። ብዙ ጊዜ ያንን ስንሰማ የሆነ ጥሩ feeling ላይሰጠን ይችላል። ግን እግዚአብሔር ለእኛ የሚያዘንም ነገር ከኛ የሚፈልገውም ነገር ultimately ለእኛ መልካምና ለእኛ ጥሩ የሆነ ነገር ነው እንጂ ለእኛ ክፉ የሆነ ነገር እግዚአብሔር አያዘንም፣ አይፈልግም። እና so አሁን በተለይም በሐዋርያት ስራ ላይ ይሄ የመጀመሪያዋ ቤተክርስቲያን ላይ ስናይ የነበራቸው ህብረት እና የነበራቸው፣ እኛ ህብረት እያልን ዝም ብለን በቃ እንደ mechanical ነገር እናስመስላለን እንጂ የነበራቸው በጣም ቅርብ ጓደኝነት ነው። እዛም ውስጥም ሴቶችም of course አሉ፣ community እንደመሆኑ መጠን የእግዚአብሔር ትእዛዝ ስለነበረበት የእግዚአብሔር መንፈስም ስለነበረበት ያን እንደዚህ አይነት ህብረትን ነው encourage የሚያደርገው የእግዚአብሔር መንፈስ ብዬ የበለጠ እንድቀርጸው አስቦኛል። ስለዚህ I think ከመጀመሪያውም ስናስበው ያ ሊጠቅመኝ ይችላል፣ እስቲ ቆይ ልሞክረው አይነት ነገር ሳይሆን እግዚአብሔር እንደሚያዘን ልክ እንደ ማንኛውም ሌሎቹ ትእዛዛቶቹ ለእኛ እንደጠቀሙን ለእኛ ጥሩ እንደሆኑልን ይሄኛውም ከእግዚአብሔር የመጣ ትእዛዝ ነው ብሎ ማሰብ የምናይበትን perspective ትንሽ ያስተካክልልናል ብዬ አስባለሁኝ።
አዎ፣ በጣም እንዳልሽው እግዚአብሔር እንደ ትእዛዝ ነው ስለ ህብረት ሲያወራ፣ ያው ብታረጉት ጥሩ ነው በሚል ብቻ ሳይሆን በዲዛይን ራሱ እግዚአብሔር እኛን ሊወድበት እያሰበበት መንገድ፣ ራሱን ለእኛ ከሚገልጥበት አንዱ ዋናው ነገር ሰዎች ናቸው አይደል ዙሪያችን ያሉት። ስለዚህ ስለ ጓደኝነትም ስናስብ ከሱ perspective ማየታችን በጣም ልክ ነው። ለዛም ነው አሁን አንዳንድ ሰዎች አይ ለእኔ አይደለም or አይ በቃ ማለት ሌላ ሰው ጓደኞች ካሉት በጣም ጥሩ፣ እኔ ግን ራሴን ችዬ እኖራለሁ የሚል አቋም ያላቸው አንዳንድ ሰዎች አሉ። እና እሱ ነገር ግን ማለት የሆነ የሚጎልብን ነገር አለ። ማለት እኔም አሁን I think high school እያለሁ ለምሳሌ በጣም የእሱ አቋም አራማጅ ነበርኩኝ።
በጣም።
ማለት ሰዎች አሉ ዙሪያዬን ሁሌም ደስ የሚሉኝ ሰዎች አሉ። ግን የጓደኝነትን ግን እንደ በህይወቴ እንደ አስፈላጊ ነገር ለመቁጠር የምቸገር ነበር። ምክንያቱም በቃ እግዚአብሔር አለ፣ እኔ ያለው፣ ሁለታችን ከተዋደድን በቃ ጨርሰናል የሚልና ሰውም እንደዛ የሚልበት እኮ ምክንያት አለው አይደል?
ቀላል ነው in a way እንደዛ ለማለት አንዳንዴ።
Because I think ደግሞ maybe በአማርኛ ለመግለጽ ትንሽ challenging ሊሆንብኝ ይችላል፣ ግን friendly መሆንን እንደ friends ማለት ዝም ብሎ ቅርርብን እንደ ጓደኝነት እናየዋለን። ግን ጓደኝነት ራሱን የቻለ የራሱ መገለጫዎች እና የራሱ አይነት ቅርጽ አለው። ግን ከሰዎች ጋር ስለተዋወቅን እሺ እንዴት ነሽ፣ ሰላም
ሰላም
ስለተግባባን፣
ነሽ ምናምን ስለተባባልን ኦ ጓደኞችማ አሉኝ፣ ሰዎች እኮ አሉ ዙሪያዬ። ግን አንዳንዴ ሰዎችም ኖረው በጣም ብቸኝነት ሊሰማን፣ በጣም ባዶነት ሊሰማንም በደንብ ይችላል። ምክንያቱም ጓደኝነት በጣም የተለየ ነገር ነው። Friendship ከ friendly ነት በጣም የተለየ ነገር ነው።
ምክንያቱም እሱ ጋር ብቻ አቁመን in a way በጣም ምቹ ቦታ ነው በአንድ በኩል ስናየው ለብቻ መሆን። ምክንያቱም ከሆነ መስመር በኋላ ሰዎች አላሳልፍም፣ በቃ እዛው ሰላም እንባባላለን፣ አብረን ሻይ እንጠጣለን፣ ፎቶ እንነሳለን።
የማይነኩ፣
ግን የእውነት አንደኛ ጓደኝነት በግዴታ የራሴን ድክመቶች ለሰዎች ማሳየትን ግድ ይላል አይደል? ምክንያቱም በቃ እንደዚህ ከርቀት አድርጌ የእውነት ጓደኛ ሊኖረኝ አይችልም። እሱ ደግሞ comfortable አይደለም። ሰውን ወደ ህይወትሽ ጋብዞ ማስገባት ምን ማለት እና ተያይዘው የሚመጡ risk ኦችም አሉት። I'm sure ሁላችንም experience አድርገነው እንደምናውቀው ወይ at least እንደምንሰማው trust ያደረግነውን ሰው trust ኣችንን break ሲያደርግ የሚኖረው pain፣ እሱን possibility እሱን handle ከማድረግ ይልቅ አይ በቃ ማለት አብሬያቸው ሻይ መጠጣቸው ሰዎች ካሉኝ
በርቀት።
Yeah.
ምን አስጨነቀኝ ከዛ በላይ ሊያስብለን ይችላል።
ከዛ በላይ ምን አስፈለገኝ?
ግን ቅድም ቅድም እንዳልነው በሌላ በኩል ግን እግዚአብሔር በሰዎች ብቻ በእኛ ህይወት ውስጥ የሚሰራቸው ብዙ ነገሮች አሉ። ለዛም ነው ሁልጊዜ ስለ ህብረት insist የሚያደርገው።
And ሁልጊዜም አሁን ራሱ even እኛም ስናወራበት ያለው አቅጣጫ እኔ ከጓደኞቼ ምን እፈልጋለሁኝ፣ ምን ሊጠቅመኝ ይችላል ብለን እናስባለን። ግን even የኛ ህይወት ለእኛ ብቻ የተሰጠ ነገር አይደለም።
አይደለም። አዎ።
የኛ ህይወት የኛ ብቻ አይደለም፣ የኛ experience የኛ ብቻ አይደለም፣ የኛ ድክመትም የኛ ብቻ አይደለም። እግዚአብሔር ይሄንን gift የሚሰጠን ከሌሎች ጋር share እንድናደርግ ነው። ስለዚህ ለእኛ እንኳን ባንጠቀም ወይም እኛ ከጓደኝነት እንጠቀማለን ብለን እንኳን ባናስብ ሌሎች ከኛ ብዙ ሊጠቀሙት የሚችሉት ነገር ስላለ ለራሳችን ትንሽ የራሳችንን ዋናነት ወይም importance ትንሽ ወረድ አድርገን እኔ ለሌሎች ልጠቅም እችላለሁ፣ እግዚአብሔር በእኔም ሊጠቀም ይችላል፣ በእኔ እውቀት፣ በእኔ skill፣ በእኔ ክህሎት ሊጠቀም ይችላል ሌሎች ህይወት ውስጥ ብሎ ራስን ለሌሎችም accessible ማድረግ ወይም available ማድረግ ለጓደኝነት ከዛም አቅጣጫ ምን ይጠቅመኛል ብቻ ሳይሆን እኔስ ምን ልጠቅም እችላለሁ ብሎ ማሰብ መቻል I think ለጓደኝነት ያለንን perspective ትንሽ ይለውጣል።
እሱ ሲሆን ደግሞ በጣም ሊወገድ በማይችል መልኩ፣ ምክንያቱም ሰዎች ነን እና ሁላችንም የራሳችን እንዴትም ራሳችንን የቻልን እና ብቁ ሰዎች እንደሆንን ብናስብ በህይወት መንገድ ውስጥ እየተጓዝን ስንሄድ፣ ብዙ ነገሮችን experience እያደረግን ስንሄድ ምናምን ብዙ ህይወታችን ውስጥ እኛ የሰጠናቸው ሰዎች የሆነ ቦታ ላይ ማለት የማይቀር ነገር፣ it's inevitable, like መመለስ አይቀርም እንትን ነው። እና ደግሞ የእውነትም እግዚአብሔር ቅድም እየተባለ ነበር፣ ዲዛይኑ ራሱ እግዚአብሔር ክርስትናን ሲፈጥር የፈጠረበት ዲዛይን ይህንን የግድ የሆነ ቦታ ሰጥቶታል እና ይነካናል። Like ይሄ ግድግዳ ገንብተን የምናልፈው ነገር አይደለም፣ የግድ ይነካናል። Personal የሆኑ በጣም ለግላችን አጥብቀን የያዝናቸውን ሀሳቦች፣ ነገሮች ሁሉንም የሚነካ አይነት ግንኙነት ነው። እግዚአብሔርም ዲዛይን ያደረገው በዛ form ነው ብዬ ስለማምን ትልቁን ጥቅም ሊገኝበት የሚችለው እንደዛ ሲሆን ስለሆነ እና አንዳንዴ ከነዚህ ነገሮች መራቅ ራሳችንን እንደ ጠንካራና እንደ ሁሉን ቻይ መቁጠር ብቻ ሳይሆን ከፍርሃትም የመነጨ ሊሆን ይችላል። At times ብዙ ጊዜ እንደውም እንደዛ ነው የሚሆነው እና እንትን ነው፣ ያው ከባድ ነው and ትንሽ እንትን ሊል ይችላል፣ ግን ደግሞ በውስጡ ያለው በረከት በጣም ብዙ ነው።
ግዴታ
እግዚአብሔር በውስጡ ያስቀምጠው በረከት ብዬ
Yeah፣ ቅድም ዳያና ያልሽው ላይ እኛም ለሰዎችም ደግሞ serve የምናደርግበት አንዱ ዋና መንገድ ነው። እሱ ሲባል ግን I think አንደኛው temptation ደግሞ ሊሆን የሚችለው እንደ ሰዎች በህይወታችን ውስጥ ያሉትን ሰዎች እንደ ጓደኝነት ሳይሆን እንደምንረዳቸው ሰዎች ወይ በቃ በችግራቸው እኔ የምሆንላቸው የሚል፣ ምክንያቱም ጓደኝነት ሲባል በሁለቱም በኩል ነው አይደል? Two side የሆነ መንገድ ነው። እና አንዳንዴ still የእኛን part እንደዚህ ይዘን ሰዎችን ብቻ ሁል ጊዜ ለነሱ ለመድረስ ለመርዳት ከሚለው temptation ም እሱንም ራሳችንን ማስታወስ አለብን። በቃ እውነተኛ የሆነ ጠንካራ የሆነ ጓደኝነት ሁለቱንም ሰው ራሱን አዎ መስጠትንም መቀበልንም የምናይበት መንገድ ሊሆን ይገባል።
አዎ በጣም መስጠት መቀበል።
ግን ይሄንን ካልን እንዴት ነው ጓደኝነቶችን የምንመሰርተው? በተለይ እድሜያችን እንደኛ እየገፋ ሲመጣ አዳዲስ ጓደኝነቶችን ማለት አንዳንድ ሰው ጥቅሙም ላይ convince ሳይሆን ወይም ደግሞ በቃ ከመጣ መጣ ብሎ ሊሆን ይችላል። ግን at least የተወሰነ ሰው በጣም ጓደኝነትም እየፈለገ ሁሌ የማይገኝም ነገር ሊሆን ይችላል። ግን እንዴት አድርገን ነው ጠንካራ የሆኑ ጓደኝነቶችን የምንመሰርተው?
I think ለእኔ በተለይ እንደዚህ አይነት ነገር ሳስብ ካለኝ expectation መውጣት ወይም ከምጠብቃቸው ጓደኞቼ ሊሆኑ ይችላሉ ብዬ ከማስባቸው ሰዎች ቅርጽ ወጣ ብሎ ማሰብ ትንሽ ይረዳኛል ብዬ አስባለሁ። ለምሳሌ በምሳሌ ብገልጸው በእኔ እድሜ ያለች ሴት ብቻ ነች ለእኔ ጥሩ ጓደኛ ልትሆን የምትችለው። ያገባች ወይ ያላገባች ወይ የወለደች ያልወለደች፣ አይ የወለደ ሰው እኮ በቃ ጊዜ የለውም ምናምን ብዬ already ካሉኝ ሀሳቦች ትንሽ ወጣ ብዬ maybe ከኔ ታናሽም የሆነች ለእኔ ጥሩ ጥበብ ልታጋራ የምትችል፣ እኔም እሷ ህይወት ውስጥ serve ማድረግ የምችል ጥሩ ጓደኝነት ሊፈጠር ይችላል። ወይም ያገባች ወይ ያላገባች። ስለዚህ already ካለኝ expectation ትንሽ ወጣ ማለት በእድሜም ሆነ በህይወት ጉዞዋ ላይ የት ደረሰች የት አልደረሰች የሚለውም ነገርም ሆነ even አንዳንድ ጊዜ style ዋ ወይ አነጋገሯ ምናምን ሁሉ ልንል እንችላለን። ግን ከእነዚህ ሁሉ ነገሮች ትንሽ ወጣ ብለን፣ ምክንያቱም እግዚአብሔር በጓደኝነት ውስጥ በደንብ ይሰራል፣ በጓደኝነት ውስጥ ይገኛል ብለን ስለምናስብ ይሄ surface ላይ ካለው ወይ ከህይወት ውስጥ ካለው ነገር ትንሽ ወጣ ብለን አይተን እንደዚህ አይነት ነገሮችን ካሉን አስተሳሰቦች ትንሽ ወጣ ብለን ብናስብ ይረዳናል ጓደኝነቶችን identify ለማድረግ ወይ ለማግኘት ብዬ አስባለሁ።
ሌላው ነገር እሱ እንዳለ ሆኖ እንደ ባህልም ያለመድነው ግን በጣም ይጠቅማል ብዬ የማስበው ሰዎችን miss እንዳናደርግ፣ እንዳልነው የሆነ እድሜ ላይ እየደረስን ስንሄድ አዲስ ሰዎችን ወደ ህይወታችን መጨመር ትንሽ ይከብዳል። ግን conscious የሆነም ሂደት እንደሆነ ማሰብ፣ አንዳንዴ አንድ ሰው በሆነ አጋጣሚ ተገናኝተን የተመሳሳይ value አለን ብለን የምናስበው፣ ወደፊት አብረን ልንሄድ እንችላለን ብለን የምናስበውን ሰው አግኝተን አዋርተን ቀላል ነው ዝም ብሎ መሄድ ለኛ፣ ማለት አልለመድንም፣ እስቲ ቡና እንጠጣ ምናምን ብሎ ያንን ሰው pursue ማድረግ። ሀናን በጣም ማደንቃት አንዱ quality ይሄ ነው። እና እውነት በጣም በዛ ውስጥ ብዙ miss like አንድ ቀን ቡና ቁጭ ብሎ መጠጣት፣ ያንን pursue ማድረግ ወደፊት እንዴት አብረን መሄድ እንችላለን፣ ጓደኛ የመሆን እድል አለን ወይ የሚለውንም ለማየት እና assess ለማድረግ ጊዜ ወስዶ ይጠቅማል። እና እንዲህ አይነት ሁኔታዎች ራሳቸውን ሲያቀርቡልን እንትን initiate ማድረግ፣ intentional መሆን
Intentional መሆን ነው።
Yeah.
ይጠቅማል። ከዛ በኋላ ያው ሊቀጥልም ላይቀጥልም ይችላል ሂደቱን አይተን፣ ግን ይህንን የመጀመሪያ እርምጃ ራሱ ለመውሰድ I think ከእንትናችንም ጋር ይመስለኛል ትንሽ ይከብደናል እና እሱን መልመድ ብንችል I think ጥሩ ሰዎችን የማግኘትም እድል ይኖረናል ብዬ አስባለሁ።
Yeah. በጣም አዎ፣ ይሄ እርምጃ መውሰድ የሚለው ነገር አንዱ I think essence of friendship ወይም ብዙ ያሉን ግንኙነቶች ላይ የሆነ ያህል sacrifice ይጠይቃል አይደል? ማለት አሁን ሁሌ በ comfort zone ኤ ውስጥ ብቻ ቁጭ ብዬ፣ አሁን ለምሳሌ በጣም ለእኔ የሚስማማኝ ሰው በሬን አንኳኩቶ እስኪገባ አይነት አንዳንዴ በጣም passive እንሆናለን።
Yeah.
ግን በቃ ከኔም የሆነ አይነት sacrifice ይጠይቃል፣ የሆነ መንገድ መሄድ ያስፈልጋል ብለን ማሰቡ በጣም በጣም important ነገር ይመስለኛል። ምክንያቱም ከምናገኘው value አኳያ በኋላ ላይ እዚህ ጋር ብዙ የምናሳልፋቸው opportunity ዎች ሊኖሩ ይችላሉ። አሁን ቅድም ስናነሳ የነበረው በተለይ አዳዲስ ሰዎችን መተዋወቅ ነው አይደል? ግን በህይወታችን ውስጥ ያሉ ከኛ ትንሽ effort በማውጣት፣ ምናልባት ያኛውም ሰው ያንኑ effort ስላላወጣ ይሆናል
አዎ።
Yeah.
ልናገኝ የምንችለውን ያህል intimacy ወይም closeness የሌለን፣ ግን የተወሰነ effort በመውሰድ በደንብ nurture ልናደርጋቸው የምንችላቸው ሰዎች ሊኖሩ ይችላሉ already በህይወታችንም ውስጥ። ግን ሌላ I think በጣም ጠቃሚ ነገር ብዬ ማስበው ጸሎት በጣም ወሳኝ ነገር ይመስለኛል።
Absolutely. Yeah.
ምክንያቱም እግዚአብሔር በህይወታችን በብዙ ነገር ከሚባርከን ነገሮች በጣም ዋናው ብዬ ማስበው ሰዎች ነው። እና በተለይ እንደዚህ ጓደኝነት እንዲኖረን ፈልገን በአካባቢያችን ያሉ ሰዎች በተለያየ ምክንያት እንደዛ ሊሆኑልን ካልቻሉ በጣም ይሄን ጉዳይ ለእግዚአብሔር ማቅረብ በጣም በጣም ወሳኝ ነገር ይመስለኛል።
በጣም። And I think ልክ ከጸሎት መጽሐፍ ቅዱሳዊ value ይዘን ጓደኝነቶችን approach ከማድረግ ጸሎት ግንባር ቀደም ነገር ነው ብዬ አስባለሁኝ። ግን ከዛ ተከትሎ ለእኔ በቃ የጓደኝነት relationship ውስጥ ዋነኛ maybe ሰዎች መጽሐፍ ቅዱሳዊ value ነው ብለው ላያስቡት ይችላሉ። ግን vulnerability ወይም ተጋላጭ መሆን፣ እኔ ተጋላጭ የሚለው የአማርኛ ቃል እውነተኛ ሀሳቡን በደንብ ይዟል ብዬ ባላስብም ግን በቃ ይሄ ስነ ልቦናዊ risk መውሰድ ነው አለ። በቃ ያለንን ህይወት ያለንን ድክመት ለሰዎች ገመናችንን
በጣም አዎ።
ገልጦ ማሳየት።
ማጋራት የሚለውን ነገር ስናስብ በተለይ በኢትዮጵያዊነታችን ባህል ይሄ ነገር በቃ almost directly ነው የሚቃረነው። እና ግን ከዛ ያንን ነገር overcome አድርገን ነው ያንን ነገር አልፈን፣ ምክንያቱም አሁን ለምሳሌ የኢየሱስን ህይወት ስናይ ኢየሱስ ማለት ከባድ የሆነ vulnerability ይዞ ነው ወደ ምድር የመጣው። ሁሉም ሰው እንደማይቀበለው ያውቃል። Even በቃ የሄደበት ህይወት የሄደበት ጉዞ ራሱ continually ራሱን I mean imagine በቃ በሱ ቦታ ሆነን የአምላክ የምድርና የሰማይ ፈጣሪ ልጁ ነኝ፣ በቃ የሰው ልጅ ነኝ ብሎ ሲመጣ ምን አይነት vulnerability እንደሆነ በቃ ያውቃል። የማይቀበሉት ሰዎች ጋር እየተናገረ እንደሆነ ግን ያንንም ይናገራል። እና የምንሰማው ወንጌል የምንሰብከውም ወንጌል በጣም vulnerability የሚጠይቅ ወንጌል ነው። እና የእሱም አምላክ vulnerability ን ይዞ የተገኘ አምላክ ስለሆነ በጓደኞቻችን መሀል ወይም ልንፈጥራቸው በምንፈልጋቸው ጓደኝነቶች መሀል ያንን value ይዘን መገኘት አለብን ብዬ አስባለሁኝ። ስለ ህይወታችን ቅድም እንዳልኩት በቃ ህይወታችን የኛ አይደለም፣ በቃ ያለፍንበት ጉዞ ዝም ብሎ random አይደለም። እና ያሳለፍነውን ህይወት እግዚአብሔር በህይወታችን ውስጥ ካመጣቸው ሰዎች ጋር risk ኡን ወስደን ማጋራት፣ ዝም ብለን Vulnerable መሆን ማለት ዝም ብሎ መዘርገፍ ህይወታችንን ወይ ዝም ብለን ማውጣት ሳይሆን እየጸለይን እንዳልሽው እና እንትን የሆነ የተመዘነ decision ኦችን እያደረግን ወይም ውሳኔዎችን እያደረግን ከአንድ ሰው ጋር ልክ አንቺ እንዳልሽው ነው በቃ intentional እየሆነን ህይወታችንን ማጋራት፣ ህይወታችንን የመማማሪያ topic ማድረግ እና ያንን ማጋራት እና በቃ የደከምንባቸውን ነገሮች ጓደኞቻችን እንዲጸልዩልን መጠየቅ፣ ከነሱ advice መጠየቅ፣ ይህንም መጽሐፍ ቅዱስ የሚያበረታታው ነገር ነው። እርስ በርሳችሁ ተማማሩ፣ እርስ በርሳችሁ ተግሳጽን ስጡ። መጽሐፍ ቅዱስ የሚነግረን ነገር ነው። ተግሳጽ ለመስጠት ወይም ለመቀበል ደግሞ መናገር መቻል አለብን። እና so ለእኔ vulnerability ወይም የተጋላጭነት የሚለው ሀሳብ ከሌለ ተመልሰን ይሄ friendly ነት እንጂ friendship የሚለውን ነገር እናጠዋለን። ዝም ብለን መሟሟቅ ነው እንጂ ያዝነው ከላይ በቃ የሆነ ወይ common የሆነ interest ይዘን ማለት ወይም ሁለታችንም ካፌ መሄድ እንወዳለን ወይ ሁለታችንም ኬክ እንወዳለን፣ እንደዛ ብቻ ይሆናል እንጂ ቁም ነገር ያለው actually የእኛን ህይወት የሚቀይር፣ የእኛን ህይወት የሚያሻሽል፣ ከዛ አልፎ ደግሞ ክርስትናችንን የሚያሻሽል አይነት ጓደኝነት መሆኑ ይቆማል። Vulnerability ከሌለ just ዝም ብሎ መደሰት ብቻ ይሆናል። እና እግዚአብሔር ደግሞ ለእንደዚህ አይነት ይሄ ዝም ብሎ surface ለሆነ ወይም ከላይ ከላይ ለሆነ relationship አልፈጠረንም። ከእሱም ጋር ያለን relationship እንዲህ እንዲሆን አይፈልግም። ከእሱ ጋር ያለን እንደዛ ካልሆነ ከሰውም ጋር እንደዛ መሆን የለበትም ማለት ነው። So ለእኔ vulnerability ትልቅ ጓደኝነት ውስጥ ትልቅ ትልቅ value አለው ብዬ አስባለሁኝ። እና ጓደኝነትን ለመፍጠር ስንነሳሳ ወይም እንዳልሽው በቃ ወይ actively እየፈለግንም ሊሆን ይችላል ጓደኞችን፣ ወይም በህይወታችን ውስጥ ሰዎች ሲመጡ vulnerable መሆን፣ ስለ vulnerability መጸለይ ራሱ ትልቅ እመርታም አግኝቼበታለሁ እኔ ራሴ ብዬ አስባለሁ።
ለእሱ ግን አሁን vulnerable መሆን እንዳልሽው በተለይ በእኛ ማህበረሰብ ውስጥ በጣም ከባድ ነገር ነው፣ የሚበረታታም አይደለም። አባባሎቻችንም ምኖችንም ብንሰማ ትላንት አሁን እየቀለድ ነበር፣ ይሄ ሰው ማመን ቀብሮ ነው የሚለው ማለት ከቀበርሽ በኋላ ያው ምንም አያደርገኝም ስላልሽ ነው አይደል? ከዛ እሱን አንስተን ብቻ ጥሩ ውይይት እያደረገ ነበር። ከቀበርሽ በኋላ ከዛ ከሞተ በኋላ በፊት ያደረገሽን ነገር እኮ በኋላ find out ልታደርጊ ትችያለሽ፣ ግን at least ከሞተበት ቀን ጀምሮ ሌላ ክፉ ነገር እንደማያደርግብሽ እርግጠኛ ስለሆንሽ እና በጣም dark የሆነ አመለካከት ነው ያለን ስለ ሌሎች ሰዎች። እና በሱ ማህበረሰብ ውስጥ ነው እንግዲህ የምናድገው። ሰውን አለማመን፣ ሁሌ መጠራጠር፣ ያልጠረጠረ ተመነጠረ እና እነዚህ እነዚህ ነገሮች ስላሉ ነው ሰዎች ሲገናኙ ቶሎ ክፍት ሆኖ ድክመቶችን ለማሳየት እንትን ማንለው።
ለእኛ ይከብደናል።
በጣም በጣም። ግን እንደ ክርስቲያኖች ግን ለእሱ exception መሆን አለብን። ለምንድን ነው? የእኛን ልብ የሚጠብቀው እግዚአብሔር ነው። ማለት at the end of the day እኔን protect የሚያደርገኝ አለ። So እኔ vulnerable ሆኜ በእኔ በኩል intimate የሆነ ነገር ለመፍጠር ብዬ በሄድኩበት ነገር የፈለገ ነገር ቢያጋጥመኝ በቃ እግዚአብሔር አለ የሚለው thought ያን ነገር ሊያጣፋው ይገባል ብዬ አስባለሁ። በተቻለ መጠን ማለት ያደግንበት ስለሆነ በቀላሉ ላይለቀን ይችላል። ግን እኔ ብቻዬን የሆነ ጫካ ውስጥ ብቻዬን ብዙ ከማይታመኑ ሰዎች ጋር ነኝ ብለን ስናስብ more ወደ shell ኣችን ለመግባት እንትን ያደርገናል። ግን በቃ እግዚአብሔር አለ ማለት እኔ እንደ ክርስቲያን ሰው ሰዎችን አምናለሁ። ከዛ አምኛቸው ግን በሚደርስብኝ ነገር እሱ አለ እኔ ምን አገባኝ የሚለው attitude በጣም liberating ይመስለኛል to some extent።
Even ትንሽም ጠለቅ ብለን ካሰብነው vulnerability ን exercise አለማድረግ ወይም ይሄ ድብቅነት፣ ራስን protect ማድረግ የሚለው ነገር በደንብ I mean ከፈተሽነው ውስጡ የምናገኘው እምነት በእግዚአብሔር ላይ እምነት ማጣትን ነው። ምክንያቱም ራሴን protect ካደረግኩኝ ወይም ራሴን ከጠበቅኩኝ ተጠብቄ እውነት የምገኛለሁኝ። እኔ የምወስደው measure፣ እኔ የምወስደው ውሳኔ እኔን ሊጠብቀኝ ይችላል፣ እኔን ሊሸሽገኝ ይችላል ብሎ ማሰብ ራሱ በራሱ በእግዚአብሔር ላይ እምነት ማጣት፣ እኔ ለራሴ በቂ ነኝ፣ which ultimately ለእኔ ደግሞ ለራሴ አምላክ ነኝ ነው አይደለ?
እኔ ለራሴ በቂ ነኝ።
Like በራሴ ላይ ውሳኔዎችን መውሰድ እችላለሁ፣ ራሴ ላይ ራሴን መጠበቅ ራሴን አለመጠበቅ እችላለሁኝ ብሎ ማሰብ ከባድ ራሳችንን ከእግዚአብሔር ጋር የማመጣጠን ላይመስል ይችላል። በጣም almost ቀላል decision አይደለ? አይ እኔማ ይችን ቆይ ራሴ ይዣት ራሴ ፈታታለሁ ነገር ማለት፣ ግን ያንን actively እንደዛ ማድረግ፣ ራስን protect ማድረግ እግዚአብሔር protect እንደማያደርገን ወይም አይ protection እንኳን ለእግዚአብሔር ሰጥቻለሁ የሚለውን ሀሳብ actively abandon ማድረግ ነው፣ መተው ነው። እና So ለእኔ vulnerability ን መተው ወይም ተጋላጭ መሆንን actively መተው ወይም አለማድረግ ከእግዚአብሔር ጋር ራሳችንን አቃርነን መገኘት፣ እምነታችንን ማሳነስ ወይም even እምነታችንን ማሳደግ በምንችልበት እድል ያኛውን መንገድ እየወሰድን አይ በቃ ያን እድል አልፈልግም፣ እዚቹ ራሴን ጠብቄ ራሴን ይዤ ሚስጥሬን ጠብቄ እኖራለሁኝ ብዬ አስባለሁኝ ማለት ነው። ከዛም አልፎ ተርፎ ደግሞ እኔ vulnerable አለመሆን በተለይ ድክመቶቻችንን ለሰዎች አለማጋራት ውስጥ በተለይ ከጓደኝነት ውስጥ መጀመሪያ ይህንን ነገር introduce ማድረግ ጥቅሙ ብዬ የማስበው ነገር ምንድን ነው? በሚስጥር ኃጢአት በጣም ይበረታል በቃ። እና ይህም እናያለን። መጀመሪያ አዳምና ሔዋን ጌታን ሲሰሙት ተደበቁ። ምክንያቱም በቃ ኃጢአት ራሳችንን shield ራሳችንን እንድንከልል ነው የሚያደርገን እንጂ ራሴን ላጋልጥ የሚያስብለን አይነት ነገር አይደለም። እና ከመጀመሪያው ያንን ነገር መክፈት፣ ያንን ነገር introduce ማድረግ ወይም ማስተዋወቅ ጓደኝነቶቻችን ውስጥ ጥሩ የሆነ ኃጢአትን የሚገል፣ ለኃጢአት እንትን የሌለው፣ ቦታ የሌለው፣ ለኃጢአት tolerance የሌለው አይነት ጓደኝነትን መፍጠር እንችላለን ብዬ አስባለሁ።
ብዙ ሰዎች ግን አሁን እንዳልነው ማለት ጓደኝነት በግዴታ የራሳችንን ለሰዎች ክፍት አድርጎ መቅረብን vulnerability ያለውን ነገር require አስፈላጊ ያደርገዋል ካልን፣ ብዙ ሰዎች ግን በምን የተነሳ ነው ከዚህ ነገር እንዲርቁ የሚሆነው? በተለይ አሁን ክርስቲያን ሴቶች መካከል ያሉ ጓደኝነቶችን ስናስብ ምን risk ፈርተው ሊሆን ይችላል? ወይም ምንድናቸው አሉታዊ የሆኑ ገጽታዎቹ ሊሆኑ የሚችሉት በክርስቲያን ሴቶች ግንኙነቶች፣ ጓደኝነቶች መካከል ያሉ ነገሮች?
ያው so ሁል ጊዜ vulnerability ሲነሳ የ trust፣ የእምነትና የተጋላጭነት ጉዳይ ሁለቱ አንድ ላይ balance ማድረግ በጣም የሚከብድ ነገር ነው አደለ? ማንን አምኜ ራሴን ለማን አጋልጣለሁ የሚለው አንድ ገጽታ አለ። ሌላው ደግሞ ራሴን ሳጋልጥ ነው trust ን build ማደርገው የሚለው ሌላ ገጽታ አለ አደለ? ሁለቱም በጣም ተወራራሽ ናቸው እና አንደኛው አንዱን እየገነባ የሚሄድበት እንትን ነው። እና I think በጣም ዋና ነገር ራስን ተጋላጭ አለማድረግ የሚመጣው trust ን ካለ መኖር ይመስለኛል አደለ? እሱ ደግሞ ከተለያዩ ነገሮች ይመጣሉ። የኔን ገበና ለአንድ ሰው አጋልጬ ብነግር ያ ሰው judge ያደርገኛል ማለት ይሄ በጣም አሁን ለምሳሌ በተለይ በክርስትና ውስጥ እንደ ባህል በሁሉም የክርስትና ግንኙነቶቻችን ውስጥ፣ ቤተ ክርስቲያን ውስጥም ጭምር ለአንድ ሰው የምንስለው ስዕል አለ አደለ? አንድ ክርስቲያን ሰው ብለን የምናስቀምጠው ሰው አለ አደለ? እና ራሳችንን ድክመቶቻችንን፣ በተለይ ድክመቶች ላይ ስናወራ ለአንድ ሰው ባጋልጥ ያ ሰው የሳለልኝ ስዕልና እኔ የሆንኩት አይገናኝም እና በጣም ያ ነገር ደግሞ ከዛ ሰውም አልፎ ወደ community፣ ወደ ማህበረሰቡ ገብቶ ለእኔ ያለኝ ሰዎች ለእኔ ያላቸው አመለካከት በጣም በቃ የተበላሹ ይሆናሉ ምናምን። እና ከሁለቱም አንጻር እኛ ይሄንን እንፈራለን። ከዛ ደግሞ ከዛም በኩል የሚቀበለን እንትን አለ አይደለም? የሚቀበለን አስተያየቶች እና so እነሱ ነገሮች በጣም real ህይወት ያላቸው ፍርሃቶች ይመስሉኛል በሰው ዘንድ። እና እሱንም risk ለመውሰድ ከነሱ የተነሳ በቃ እንትንም እኛም ራሳችንንም የበለጠ በዛ ውስጥ እየጠላን ወይም እየወቀስን የምንሄድበት፣ እንደዚህ መሆን ሲኖርብኝ እንዲህ ሆንኩኝ የሚለውን የጸጸትን part ይሄ nurturing ከመሆን ይልቅ ያለው relationship የበለጠ ወቃሽ የሚሆንበት tendency ሊኖር ስለሚችል ሰው እሱን ከመፍራት ወደኋላ የመሸሽ ነገር ያለ ይመስለኛል እንደ አንድ factor I think በተለይ በእኛ community ውስጥ።
Think ካነሳሽው ሀሳብ ጋር በጣም ለእኔም ተያይዞ የሚሄደው ነገር በተለይ ክርስቲያን ኢትዮጵያ ውስጥ ያለ ክርስቲያን evangelical community እንትን አለያይቶ ያያል ብዬ በሰፊው እንዲሁ ዝም ብለን ብናወራው specific ሰዎች ሳይሆን በሰፊው ኃጢአትን መጥላትና ኃጢአተኛን መጥላት የሚለውን ነገር በስነ ስርዓት ከፋፍለን የምናየው አይመስለኝም። እና ብዙ ጊዜ ኃጢአትን ጠላን ብለን የምናደርግበት መንገድ ኃጢአተኞችን፣ which is ሁላችንም ኃጢአተኞችን ወደ ጎን የሚያደርግ፣ ትንሽ ወደ ታች የሚያደርግ፣ almost ከኢየሱስ ይቅርታ ውጪ ሁሉ አንዳንዴ ሊያስመስል የሚመስል Treatment ስንሰጥ እናያለን። ግን ultimately ኢየሱስ የሚያደረገው ነገር ምንድን ነው? ኃጢአትን ይጠላል። Clearly ኃጢአትን እንደሚጠላ ይነግረናል። ግን ኃጢአተኛን እንደሚወድ፣ ለኃጢአተኛ እንደመጣ፣ ለኃጢአተኛ እርዳታ እንደሆነና ለኃጢአተኛ ድነት እንደሆነ ነው የመጣውና የእኛም አስተያየት ለኃጢአተኞች ራሳችንን ጨምሮ should be ያ ኃጢአቱ መጥፎ ነው። በቃ አንድ ሰው ላይ መጥፎ ነገር ስናይ፣ አሁን ጓደኝነቶች ውስጥ እነዚህ ነገሮች ስናይ፣ even የምንነጋገርበት መንገድ ሰዎችን judge ስናደርግ አይደለ፣ እኛም ጓደኞች እኛን የማይፈልጉበት ምክንያት ወይም እኛም ጓደኞችን reject የምናደርግበት ምክንያት አሁን እንዳልሽው judge መደረግ፣ እሱን ፈርተው ወይ የሰውን አስተያየት ወይም የሰውን አስተያየት ጠልተው even የዛም እኮ አራማጆች ነን ሁላችንም። እና እዛ ውስጥ I think core ችግሩ የሚመስለኝ ኃጢአተኛና ኃጢአትን ለይቶ አለማየት ነው። ኃጢአተኛ የእኛን ፍቅር ይፈልጋል። ኃጢአተኛ የእኛን attention፣ የእኛን ጸሎት፣ oh my God፣ የእኛን ጸሎት በደንብ ይፈልጋል። የእኛን ህብረት፣ የእኛን ጓደኝነት በደንብ ይፈልጋል። ኃጢአት ግን ወደ ላይ ሊደረግ አይገባም፣ ሊገደል ይገባል። እና በዚህ በፍቅር ነው ኃጢአትን ልንገለው የምንችለው። ግን ብዙ ጊዜ እኛ ኃጢአትን ስለጠላን ለኃጢአት የምንሰጠውን attention ለኃጢአተኛውም አብረን እንሰጣለን እና ያ ብዙ ጊዜ ጓደኝነቶችን ሲያቆረፍድ አብሮ ያቆረፍድና አብሮ ይገለዋል። ግን I think ይህንን ማስተካከል ያለብን አሁን hate the sin, not the sinner ይላል። ግን hate the sin, love the sinner እና ፍቅር ደግሞ ተራማጅና active ነገር ስለሆነ ለሰዎች ውስጥ ወይም ጓደኞቻችን ውስጥ መጥፎ ነገር ስናይ judge ከማድረግ ይልቅ ወይም even ከሩቅ ራሱ ስናይ ስለ እከሌ ሲወራ or something ይሄንንም gossip ኡን entertain አለማድረግ ወይ ሀሜቱን ራሱ ይዞ አለመቀመጥ፣ አለመስማት፣ አለማዳመጥ እና ያንን ባጭሩ ገትቶ ፍቅርን ማሳየት፣ ጓደኝነትን መስጠት ይሄ የኢየሱስ ምሳሌ ነው ብዬ አስባለሁ።
አንደኛው እንዳላችሁት አንደኛው የሚኖረው risk የ judge የመደረግ፣ ከወቀሳም የተለየ ቃል ይመስለኛል። ምክንያቱም መገመት፣ አዎ፣ በክፉ መገመት አይደል? ምክንያቱም መጽሐፍ ቅዱስ ላይ ለምሳሌ ተወቃቀሱ ይላል አይደል? እርስ በርሳችሁ እንዳልሽው ግልጽ የሆነ ጥፋት የሆነ ነገር፣ የተሳሳተ ነገር ጓደኛዬ የምለው ሰው ሲያደርግ ሳይ ዝም ብዬ ማለፍ የለብኝም፣ ውቀሰው የሚል ነገር ይነግረናል። ግን እሱን ከማድረግ ይልቅ ያንን ወሬ ለሌላ ሰው ማውራት ብዙ ጊዜ እንደዛ ነው የሚሆነው። እና ይሄ ሚስጥር ጠባቂነት የሚለው ነገር ቅድም ያልነው ለጓደኞቻችን vulnerable ስንሆን ለሁሉም ሰው አይደለም አይደል? የተወሰኑ ሰዎች አሉ። ስለዚህ እንደዛ በሚስጥር የተነገረንን ነገር ለሌሎች ሰዎች ደርሶ እሱ ነው አሁን ሰው በጣም በቃ የሚያንገበግብ ነገር ውስጥ የሚገባው እነዚህ ነገሮች ሲሆኑ ነው። እና እሱንም ደግሞ እንዳልነው አይነት ይሄ መጽሐፍ ቅዱስም እንደሚለው ቀጥታ ደግሞ እንዳንወቃቀስ የሚያደርገን እንደገና በእኛ ባህል ቀጥታ ያለመናገር በጣም ከፍተኛ ችግር ስላለ፣ ስለዚህ ሰው በፊት ለፊት አጠቃላይ confrontation ን እንደ በጣም ክፉ ነገር ነው የምንቆጥረው። አይደለም በጓደኝነት ውስጥ፣ እንደው በስራ ቦታ እንኳን እኮ ሰው ሲያጠፋ በግልጽ አይነገረውም አይደል? ይሄ ሰው እኮ እንዲህ አደረገ ተብሎ ለሌላ ሰው ነው የሚነገረው። ይሄ ደግሞ ያንን ሰውም አያሳድገውም፣ ሁኔታውንም አያሻሽለውም፣ የባሰ ነገር ውስጥ ነው የሚገባው። እና በተለይ እንደ ክርስቲያኖች ደግሞ ይሄኛውም ግልጽ የሆነ መመሪያም ስላለን በቃ የሆነ ነገር ሲፈጠር ያንን ሰው ውቀሰው ነው እንጂ እንደዚህ አድርጎ እያለ ነው ከጀርባ ማውራት። ስለዚህ ይሄ ሚስጥር ጠባቂ አለመሆን፣ ቀጥታ ከመውቀስ ይልቅ በጀርባ ማውራት የሚሉት ነገሮችም ይመስለኛል ሰዎች ጓደኝነትንም እንዲሸሹም እንዲፈሩም የሚያደርጋቸው ነገሮች።
ግን even ቀጥታ ወቀሳ፣ እኔ ቀጥታ ወቀሳ ደርሶኝ ያውቃል። Of course ደርሶ ሁላችን ደርሶን ያውቃል። ግን ብዙ ጊዜ የሚደርሰኝ ነገሩ emotionally ወይ ስሜታዊ ሆኖ፣ አሁን ለምሳሌ ከአንድ ሰው ጋር የተከራከረን ወይም ጥል ውስጥ ገብተን ነገሩ ስሜታዊ ሆኖ ግን እኮ አንቺ እንደዚህ ነሽ
የመጣበት ቦታ።
እና መጽሐፍ ቅዱስ የሚለን እንደዛ ይመስለኛል ነው። እውነትን ስትናገሩ በ gentle ነት፣ በፍቅርና
Intention ኑ በጣም
የልባችን ቦታ፣ የልባችን position፣ እነዚያን ነገሮችን የምንናገርበት መንገድን በቃ የጨለማና የብርሃን አይነት difference አብሮት ያመጣል። እና እንዲህ ስሜታዊ የሆነን እኮ ድሮውንም እኮ አንቺ እንደዚህ ነሽ ምናምን ስንል በቃ ሲጀምር ያኛው ሰው ተቀብሎ አይሰማውም።
ቅስም የሚሰብር።
በቃ እውነተኛ Constructive ወይም ምላሽ የሚያመጣ፣ እመርታ የሚያመጣ criticism አድርጎ አይወስደውም። በቃ ስድብ አድርጎ ነው የሚወስደው።
አዎ፣ ደግሞም ከየት መጣ intention ኑ ብለሽ ስትመረምሪው ከቁጣ ከእንትን ነው እንጂ
ያ ሰው just anger ነው። እና I think በቀጥታ መናገርን አንድን ነገር ማብሰልሰል ስንጀምር፣ አሁን እኔና አንቺ ጓደኛሞች ሆነን ወይም ስትዋሺ ባይሽ few times፣ አንድ ሁለት ጊዜ ስትዋሺ ባይሽ፣ ቆይ እስቲ እኮ ድሮ ነው ነገር ብዬ በውስጤ ይዤው ከምኖር፣ በቃ አንድ ቀን እውነትም በቃ intentional እና ጥሩ ጓደኛሽ ሆኜ ቡና እንጠጣ እስቲ እንገናኝ ነው ግን የዛን ጊዜ እንደዚህ ስናወራ እንደዚህ ያልሽኝ እና ምን ታስቢያለሽ? ይሄ እኮ ከእግዚአብሔር ቃል ጋር አይሄድም፣ ልጸልይልሽ፣ እንዴት ላበርታሽ፣ እንዴት ጓደኛሽ ልሁን ብለን በእንደዚህ ይሄን ነገር እንዲህ በፍቅር ካላቀረብነው በስተቀር እኔና አንቺ አንድ ቀን ተጣልተን ወይም እኔ ለሌላ ሰው ሄጄ እሷ እኮ ድሮንም ትዋሻለች ወይም አፏ እንትን ይላል ምናምን ከምል ለአንቺ ፍቅር ማሳየት እችላለሁኝ። እና እንደዚህ ማድረጋችንም ያኛው ሰው ራሱን defend ሊያደርግ ወይ ራሱን ሊጠብቅ ጥብቅ ብሎ አይመጣም። ምክንያቱም ፍቅሩን ያያል፣ gentle ነቱን ያያል፣ kindness ኡን ያያል እና ራሱንም protect ማድረግ አለብኝ ብሎ አያስብም። በቁጣ የመጣ ነገር ግን ራሳችንን protect እናደርጋለን፣ መልሰንም ልንሰነዝር እንችላለን። እና so በፍቅር ለሰው እንደዛ ስንል ያ ሰው የበለጠ እንዲያስበውና እንዲያሰላስለው I think ይረዳዋል ብዬ አስባለሁ።
በስተመጨረሻ እኔ ለእናንተ ያለን ጥያቄ ምንድን ነው መሰላችሁ? አሁን በተለይ ስለ risk ኦቹ አወራን አይደል? ከሚስጥር ጠባቂነት ጋር ተያይዞ በቀጥታ ከመናገር ይልቅ ሌሎች ሰው ማውራት፣ በሌላ በኩል ግን መጀመሪያም ላይ እንዳልነው ጓደኝነት እግዚአብሔር የሚያዘንም ነገር ከመሆኑ ባለፈ ብዙ ጥቅሞች አሉትና በክርስቲያን ጓደኝነት ውስጥ ምን ምን ነገሮች ናቸው የምናገኛቸው መልካም ነገሮች?
I think just ግን አንድ የረሳሁት ሀሳብ that I really want to add is የምንፈልገውን አይነት ጓደኝነት ከሰዎች ባናገኝም የምንፈልገውን አይነት ጓደኝነት ለሰዎች ሞዴል ማድረግ፣ ለሰዎች መስጠት ግዴታችን ነው ብዬ አስባለሁ። So እኔና ናኦሚ መሀል ቅርብ ጓደኝነት ኖሮ እኔ ከእሷ ከጓደኛ የምፈልገውን quality ላላገኝ እችላለሁኝ ወይም ጎሎ ሊሆን ይችላል። So maybe ይህን ነገር መናገር እዛ ደረጃ ላይደርስብኝ ይችላል። ነገሩ ያን ያህል serious ላይሆን ይችላል። ግን ያ በጎደለኝ part፣ አሁን ለምሳሌ ሁሌ አርፋጅ ከሆነች፣ ስንገናኝ ሁሌ አርፍዳ የምትመጣ ከሆነ እኔ አርፍጄ መምጣት አለብኝ ማለት አይደለም። So ይሄ ዝም ብሎ
አንዳንዴ ግን በምሳሌ ማስተማር ጥሩ ሊሆን ይችላል።
Just day to day life ውስጥ የሚሆን ግን ይሄም even ተለቅ ብሎም ሊመጣ ይችላል። እና ሁል ጊዜ አንዳንድ ጊዜ ከሰዎች ጋር ባለን ጓደኝነት የምንፈልገውን አይነት ጓደኝነት ሳናገኝ አይ በቃ ይቺ ነገር ለእኔ አትሆንም ነገር ብለን እንተዋለን። ግን harm I mean like ጉዳት እየመጣብን እስካልሆነ ደረጃ ድረስ ጓደኝነትን መስጠት፣ ራሳችንን ለጓደኝነት available ማድረግ፣ በተለይ ከራስ አልፎ like እኛም ትንሽ ከራሳችን እየሰጠን ሁሌ የኛ comfort ወይም የኛ ደስታ ብቻ ሳይሆን እኛም uncomfortable እየሆነን እኛም እያጣን ወይ ከዚህ ጓደኝነት እኮ የምፈልገውን ያህል እያገኘውኝ አይደለም እያለን ራሳችንን መስጠት ይሄ ኢየሱሳዊ ህይወት እና ኢየሱስ አይነት ጓደኝነት የተባለ ቃል ካለ እንደዛ ልንለው እንችላለን።
አንድ እንደ ክርስቲያን በግንኙነቶቻችን መስዋዕትነት የሚለው በጣም ግዴታ ይመስለኛል። ማለት ክርስቶስን በምሳሌ ራሱ ያሳየን ነገር እሱ ነው። ስለዚህ ሁልጊዜም እኔ በቃ አቋሜ እንደዚህ ነው፣ እዚህ ጋር ነኝ፣ ሰው ከፈለገ እኔ ጋር መጥቶ meet ያድርገኝ የሚለው attitude ይዘን ከሆነ ይሄ የምናስበውም አሁን የምናወራውም አይነት እውነተኛ ጓደኝነትም ሊኖረን የሚችልም አይመስለኝም። እሱን ስንል ግን በተለይ ለጓደኞቻችን መልካም መሆን ደግሞ ከባድ ይመስለኛል። አሁን ብዙ ሰው ለ stranger፣ ለማናውቀው ሰው እኮ መልካም መሆን ቀላል ነው። ምክንያቱም ለዛች ደቂቃ ነው የምንገናኘው። ስለዚህ ብዙ ጊዜ ሰዎች እነዚህ ለማያውቋቸው ሰዎች የሚያደርጓቸውን መልካምነት በቃ በጣም ጥሩ ሰው እንደሆኑ ያደርጋሉ። ግን በጣም የሚከብደው አብረናቸው የምንኖራቸው ቤተሰባችን፣ ጓደኞቻችን ላይ በቋሚነት መልካምነትን ማድረግ የበለጠ የሚፈትን ነገር ይመስለኛል። ስለዚህ ጓደኝነቶቻችንንም ስናስብ ከእኔ የሚጠበቅ መስዋዕትነት አለ። በቃ ሁሌም ቢሆን እኔ እንደምፈልገው ነገሮች ስለሄዱ ብቻ አይደለም ይዤ የሚሄደው የሚለው በጣም ግዴታ ነገር ይመስለኛል። እሱንም ስናደርግ ነው በጣም የጠነከረው አይነት ጓደኝነት ሊፈጠር የሚችለው እንጂ ቺን ቀይ መስመር ካለፈች ጉድፈላ በሚል ከተራመድን መቼም ቢሆን ያ የምናስበውን አይነት ጓደኝነት ሊመጣ አይችልም። ስለዚህ transactional አድርገን ካሰብነው፣ ትላንት ይኸው ደወልኩ፣ ዛሬ እሷ ደወለች ማለት እንደሱ ይሄ በቁጥር እንትን እያልን እንደ ሂሳብ ካሰብነው ሊሆን አይችልም። እና ይሄን ሳስብ ኢየሱስ የሰጣቸው ምሳሌዎች መካከል ይሄ በጣም ብዙ ገንዘብ ተምሮለት ከዛ እሱ ግን ባሪያውን አይ አልምርህም ያለው እና መነሻችን እሱ ነው። እግዚአብሔር በጣም ብዙ ነገር ችሎን በጣም ብዙ ነገር ይቅር ብሎን ነው እዚህ ያለነው። እና ጓደኛዬ ላይ እንዴት እንዲህ ታደርጋለች የምለውን ነገር ሳስብ ሁሌ ራሴን ማስታወስ ያለብኝ እንደ እግዚአብሔር እኔን ግን ስንት ምሮኛል የሚለው thought ወደ ምድር ይመልሰናል። እና ሁሉም ነገር ላይ በቃ ቶሎ እንትን ቶሎ ተሰምቶን react የምናደርገው ቁጡ እንዳንሆን የሚያደርገንም ነገር በጣም ብዙ ይቅር የተባልኩ ሰው ነኝ እና እኔ በቃ ጥሩ ነኝ፣ ብዙ ገና ይቅር እምለው አለኝ ብለን ስናስብ፣ ምክንያቱም ይሄ ይቅርታውና ብዙ የተማረልኝ ነኝ የሚለው ጥሩ መነሻ ይሰጠናል። በተለይ እንደ ክርስቲያን ሰው ጓደኝነቶችን ለመመስረት ስንሞክር ማለት ነው።
ስለዚህ እያሰብን እነዚህን ነገሮች አንዴ ከጀመርናቸው እነዚህን ጉዞዎች በቃ ከእንትና ጋር ጓደኛ ነኝ ብለን ህይወትን መቀጠል ቀላል ነው። ግን እንደ ማንኛውም ሌላ ግንኙነት እነዚህ ነገሮች ቆም ብለን መፈተሽና እንዴት ምንድን ነው እያደረግኩ ያለሁት፣ like የኛ ultimate ተመልሰን ነገሮችን የምንገመግብበት የእግዚአብሔር ቃል አለን፣ የህይወታችን መመሪያ ነው። ከእግዚአብሔር ቃል አንጻር ጓደኝነቶቼ እንዴት እያስኬድኩኝ ነው የሚለው ጥያቄ ለክርስቲያን በጣም ወሳኝ ጥያቄ ይመስለኛል። ማለት ዝም ብሎ የጀመርነውን መንገድ መጓዝ ይቀላል እና intentional መሆን የምንለውን ነገር ጓደኝነት መጀመር ላይ ብቻ ሳይሆን ጓደኝነት ማስቀጠል ላይም ይሄንን ሀሳብ like ቆም ብለን በየሆነ ጊዜው እንትን ያሉንን በህይወታችን ውስጥ ጓደኛ ብለን የምንጠራቸውን ሰዎች ይህንን relationship ከእግዚአብሔር ቃል አንጻር መገምገም በጣም አስፈላጊ ነገር ይመስለኛል። ምክንያቱም የሆነ circle ውስጥ ገብቶ እዛው እንትን ማለት ቀላል እሱ ነው ቀላሉ part። ግን የእውነት እግዚአብሔር ቃል እንዴት ነው የሚለው፣ የኔ personally በ theory ሳይሆን ከዳያና ጋር ከሀና ጋር ያለኝ ጓደኝነት ምን ይመስላል፣ እንዴት ነው የሄድኩበት ያለው እሱ መንገድ የሚለውን ቆም ብሎ በሆነ ጊዜ duration ይህንን መፈተሽ በጣም አስፈላጊ እና እንደገናም ለእድገትም በጣም የሚጠቅም ይመስለኛል። ከስር ያሉትን ነገሮች ኮትኩቶ አስተካክሎ የማይሆኑትን አረሞች አውጥቶ ምናምን like በደንብ የተሻለን እንትን environment ለጓደኝነት ለማሳደግ በጣም ይጠቅማል ብዬ አስባለሁ እንደ factor።
ለእኔ ጓደኝነትን ማሳደግ ወይም ቅድም ጥሩ ማድረግ የሚገቡን ወይም ልናዳብራቸው የሚገቡ behavior ኦች ብዬ ሳስብ አሁን በጣም በደንብ ያነሳሽው ይቅርታን ማድረግና ይቅርታን መቀበል ለእኔ በጣም ትልቅ ነገር ይመስለኛል። እኔ personally በጣም struggle የማደርግበት area ይመስለኛል። ምክንያቱም በተለይ ይቅርታ መስጠቱ ላይ በጣም እኔ አሁን አሪፍ ነኝ ብዬ አስባለሁ። በቃ ሳጠፋ በቃ ግልጹን ብናገር ለራሴም ይሄ እውነቱን ተናግሮ የመሸበት ማደር አይነት ነገር ስለሚመስለኝ ራሴን ነፃ ላውጣ ከዚህ ነገር ውስጥ ብዬ በቃ ባለፈው እኮ እንደዚህ ያደረግኩኝ አይደለ ይቅርታ ምናምን ብዬ እናገራለሁኝ። ግን ይቅርታን መቀበል ለእኔ በጣም ከባድ ሆኖ አገኘዋለሁኝ እና በተለይ በተለይ ደግሞ ይቅርታን መቀበል ያለ ይቅርታ በጣም ከባድ ነው። ግን እና በተለይ ደግሞ እንደ አበሻ ሁሌ ያንን presentation እንጠብቃለን። Like ያ ሰው መጥቶ ይቅርታ እስኪለን ትበለኝ እንጂ ታነጋግረኝ እንጂ እኔ እንኳን እንትን አለም እና እንጂ እኛ ያንን ይቅርታ ሳናገኝ ዝም ብለን ይቅርታ መስጠቱን ብዙም አናቅበትም ወይም አናስበውም። ግን ብዙ ጊዜ ከኔ ይለፍ ማለት እና የእውነት ማለት የእውነት ከኔ ይለፍ ማለት እንጂ ችን ፋይል ቆይ ለሌላ ቀን ዞር ላርጋት ሳይሆን አሁን አንቺ አርፍደሽ አብሽቀሽኝ ከሆነ ወይም ከማርፈድ ጋር ችግር እንዳለ
የምትፈልጊው ነገር ካለ ያው አሁን ነው ብንነጋገር።
ወይ ማርፈድም ሆነ ብቻ whatever አይደለ የሆነ ነገር ተፈጥሮ ከተበሳጨኝ ሁሉም ነገር ተነስቶ በቃ እንደ እንትን ተነጋግረ ነው በቃ እንትን ልንዘረዝረው ላይገባ ይችላል። በቃ yeah, you know what, አጥፍታለች, it's okay ብሎ ማለፍ መቻል ትልቅ value ነው። አለበለዚያ ሁሉም ነገር የራሱ issue እየሆነ የራሱ ችግር እየሆነ እየተነሳ እየተመዘዘ ከሆነ፣ በተለይ ደግሞ ከዛ ደግሞ ብሶ ይቅር ብያለሁ ብዬ ወይ አልፌው ትቼው በሌላ ቀን ቅድም እንዳልነው ወይ ነገሮች ስሜታዊ ሲሆኑ ምናምን አንቺ እኮ ድሮንም እንደዚህ ምናምን የምንል ከሆነ ወይም ሌሎች ጥሎች ሲመጡ ባለፈውም እንደዚህ አድርገሽ ነበር እንደዚህም ሆኖ ነበር ሰብስበን የሚወጣ ከሆነ የይቅርታን meaning እና significance ኡን ትንሽ እናጠዋለን። እና So ይቅርታ ማለት የእውነት አፍ አውጥቶ፣ እኔ አንዳንዴ አንዳንድ ሰዎችን የእውነት እንጎዳለን፣ በጓደኝነት ውስጥ ያለ ነገር ነው እና መጉዳታችንን ስናቅ ወይም ያ ሰው እንደተጎዳ ሲነግረን እውነተኛ ይቅርታ ማቅረብ ትልቅ ክርስቲያናዊ value። ይከብዳል አንዳንዴ፣ በተለይ ያጠፋን ላይመስለን ይችላል እና ግን የኛ ጓደኛ ከምንማችን በላይ የሆነ ያ ሰው ስሜቱ ከተጎዳ ስሜቱን acknowledge ማድረግ ወይም ስሜቱን ማወቅ፣ ስሜቱን አዎ በቃ ሰምቻለሁኝ፣ ይቅርታ፣ እኔ እኮ እንደዚህ እንደተሰማህ እንደዚህ እንደተሰማሽ አላቅም፣ አላወቅኩም ነበር ብሎ እንደዚህ acknowledge ማድረግ ትልቅ ነገር ይመስለኛል። በዛውም ልክ ደግሞ ይቅርታን ከመስጠት በተረፈ ሰዎች ይቅርታ የምንፈልግ ከሆነ፣ አንዳንዴ እንዲሁ ማለፍ የማንፈልግ ግን ያ ሰው ይቅርታ የማይል ከሆነ ወይም እንዳጠፋ የማያውቅ ከሆነ በተረጋጋ መንፈስ ባለፈው እኮ እንደዚህ የሆነው ነገር ደስ አላለኝም፣ አልወደድኩም፣ እኔ እንደዚህ አይነት ነገር አልወድም፣ እግዚአብሔር ቃልም ይሄን አይፈቅድም ብለን መናገር ለይቅርታ ጥሩ መድረክን ይፈጥራል። ሁልጊዜ ያ ሰው በራሱ ተነሳሽነት ይቅርታ ላይለን ይችላል። ይቅርታ ማለት እንዳለበትም ላያውቅ ይችላል። ስለዚህ ያንን መድረክ መፍጠሩ ለሁሉም ሰው የተሻለ ይመስለኛል።
እሱም ላይ ግን አንዳንዴ ማስታወስ ያለብን አንዳንዴ እንደዚህ አብራርተንም ራሱ ያኛው ሰው እንዳጠፋ still ላይሰማው ይችላል።
ላይረዳ ይችላል።
አዎ፣ ሁላችንም ያለን risk ነው። እንደሱም ቢሆን ግን ማለት ይቅርታ ለማድረግ የሆነ ልዩ ውሳኔ መጠበቅ የለብንም ነው ዋናው ነገር። አንድ ነገር እያስታወሰኝ ነበረ። አንድ ሰባኪ እየተናገረ ቤተክርስቲያን ውስጥ ብዙ ዓመት የቆዩ ሰዎች ናቸው እና ተጣልተው አይነጋገሩም ጭራሽ እና ከዛ በቃ ይቅር በይው እንትና እንደዚህ እንደዚህ፣ አይ እግዚአብሔር ራሱ ካልተናገረኝ ይቅር አልልም እና ማለት እግዚአብሔር ይቅር እንድንባባል ብዙ ጊዜ የተናገረ ይመስለኛል።
ራሱ
ስለዚህ ሌላ አዎ መልአኩን ልኮ እስኪነግረን ሳንጠብቅ ወይም ከዛ ሰው ምንም ይቅር በሉኝ የሚለውን ነገር ሳንጠብቅ ማድረግ አለብን። ግን አንዳንድ ጊዜ ግን ጊዜ ይፈጃል። እሱን መቀበል አለብን። ምክንያቱም እንደደረሰብን ወይም ደርሶብናል ብለን እንደምናስበው በደል ደረጃ አንዳንድ ጊዜ ጊዜ የሚፈጅ ነገር አለ። እሱን እንግዲህ እየጸለይን እግዚአብሔር ልባችንን በደንብ እንዲጠግነው እንትን እንዲያደርገው ማድረግ አለብን። ምክንያቱም immediately ደግሞ ለምን ይቅር አላልኩም ብለንም በጣም ራሳችንን ማስጨነቅም ያለብን አይመስለኝም። አንዳንድ ጊዜ ነገሮች ጊዜ ይፈጃሉ። ግን ይቅር እንዳላልን ግን recognize አድርገን ይሄን ነገር በእግዚአብሔር ፊት ካቀረብነው ያ የሚያስፈልገውን ጊዜ እግዚአብሔር ሰጥቶን ልባችን ይጠገናል ብዬ አስባለሁ።